እንደኔ ዘበኛ ከሆናችሁ ይህን ህዝብ ሌሊቱንም ቀኑንም ታውቁታላችሁ። እኔ አንዳንድ ጭፈራ ቤቶች ይገርሙኛል።
ካሁን ይጀመራል። አሁን ስጥ ከፈለክ በወርም ምን ቤታችሁ ደግሞ አንተ እንዴት ነው የሚያምረው? አንተ።
እሺ የኔ ፍቅር መጣሁ። እሺ።
ማን ፈቀደልሽ?
ለምንድን ነው የማሰማኝ ግን በእናትህ?
ገንዘብ እፈልጋለሁ።
ማርያም
እኮ ገንዘብ ሁሉም ይፈልጋል እኮ፣ ግን ከጤና ጋር የሚወዳደር ነገር አይደለማ።
ከጤና ጋር ጤና ታጣለህ ከሌለ ጤና ይላል። ይሄ ምን ጤና ነው?
ና ግባ ልጅ።
ተረጋጉ ሆነ የተከራይታ ነኝ።
እሺ ና ና፣ ችግር የለም ልጅ። ኧረ አንተ ጥሩ ልጅ ነህ።
ሰላም ሰላም ቤተሰብ፣ እንደምን አላችሁ? እኔ በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ሁላችሁም ቪዲዮ like አድርጉ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ የሚያደርጉ ምርጥ ምርጥ ቪዲዮዎችን ይዘን መጥተናል። እንስቃለን፣ እንፍታታለን። ወደ ቪዲዮ። ይሄ በጣም ያሳቀኝ screen record ነው።
ሰላም አለይኩም ጀማል።
ኧረ ያላህ ሰው በቃ ምንድን ነው?
አብዲ አብዲ አልሰማ አልከን እኮ።
ሰላም ናችሁ?
አለን አለን።
ጥያቄ ልንጠይቅ ነበር፣ የሆነ ጥያቄ።
እንዴት ናችሁ? ሁሉ ሰላም?
አለን አለን። አብዲ።
የት ነው?
ደህና ነን እግዚአብሔር
እዚህ ከእንትን ነው አዲስ አበባ ምናምን፣ ናሆሜ ዩጋንዳ።
እኛ ሰፈር ነው።
አዎ እና ሰፈር ብሊል ውሃ። ኧረ ተው አንተ ነው አብዲ።
እንዴት ናችሁ? ሁሉ ሰላም?
አለን አለን። ፕሌት የት ሆነ ነው? ክለብ ነህ እንዴ?
ተኝቼ ነው ተኝቼ።
Okay። ላይቷ ደስ ትላለች። ላይቷ ታምራለች።
በ editing ነው የተኛው። በቃ ተውት።
ታኩር።
ወያ ብቻው እንዴት ነሽ? አራዳ ልጅ እፋ ብለሻል እናቴ።
እንዴት ነህ አባቴ? ሁሉ ሰላም?
አለሁልሽ። ቅመም።
አድናቂሽ ነኝ አድናቂሽ ነኝ። Follow ላድርግሽ።
እወድሻለሁ።
ትልቁን የእጣውን ፊኛ።
ሁሉ ሰላም ነው?
ሁሉ ሰላም ነው።
Comment ኧረ በስመ አብ comment።
በቃ አብዲዬ ይመችሽ brother።
አብዲ ይመችሽ።
አብዲዬ እንወዳለን አባቴ።
እንወድሻለን አራዳ ልጅ።
እሺ፣ እኔም እወዳችኋለሁ bro።
አባቴ እኛ አባቴ። እሺ ቻው።
አየህ follow back እንመላለስ በቃ ይኸው።
እሺ እሺ።
እሺ ከበ
እሺ ሄደ በቃ። አየህ አሁን ከነ አልጋው ነው የሚንቀሳቀስ።
እኛ እንውጣ በቃ እሱ።
አብዲ የቢሮ ወንበር ላይ ነህ ወይስ አልጋ ላይ ነህ?
አብዲ መውጣት አችልም እንደዚህ ለአራት ሲሆን።
ወጥቷል እኮ።
አብዲ።
አየህ ወጣ ስትል ወደ ታች ዝቅ።
ወይ ወይ።
የምሬን እኮ ነው። እኔ እኮ
አትበል።
አብዲዬ ተደበቅ እኮ
ከላይ ያለውን ንከው። አብዲ ሻሽ አስሯል።
የመጨረሻ ድግም የሆነ screen record ነው። በእግዚአብሔር ስም አብዲ ማንንም ነው የማይሰማው። ሲጀመር እንዴት ሊገባ ቻለ ነው ደግሞ የልጆቹ ተንኮልስ ወይ ባይቀበሉት እንዴ መውጣት ሁላ ነው ያልፈለገው። ብቻ አብዲ ይመቸው፣ ጠንካራ ወጣት ይላል።
እንዴት ናችሁ? ዛሬ ደግሞ ማስተዋውቃችሁ በ parking ሙያ ላይ ተሰማርቶ የሚገኝ ጠንካራ ወጣት ነው ማስተዋውቃችሁ። ሰላም ወንድሜ።
ሰላም ጋሽ።
እስቲ ስለ ስራዎች አንዳንድ ነገር።
ያው እኔ በ parking ስራ 7 ዓመት ቆይቻለሁ እና በፊት ከትንሽ ነገር ነበር የተነሳው። ሞተር ብስክሌት፣ ባጃጅ ነበር ስጠብቅ የነበረው። አሁን አልፎልኛል ማለት ይቻላል። እግዚአብሔር ይመስገን ትልቅ ቦታ ደርሻለሁ። የሚገርም ለውጥ አግኝቻለሁ በ parking ስራ። ወጣቶች ማስተላልፈው መልእክት ተስፋ አትቁረጡ፣ ከትንሽ ነገር ተነሱ ነው የምለው። እኔ ተለውጫለሁ። ለውጤም አሁን ሱዙኪ፣ ጀቱር፣ ቮልስዋገን፣ ቪት ባልጠብቀው የመኪና አይነት የለኝም። እግዚአብሔር ይመስገን። እዚህ በላይ ምን አለ? እዚህ በላይ ምን አለ? እና ይሄን ነው ማስተላለፍ የምፈልገው። አመሰግናለሁ።
ገዝቻለሁ የሚል መስሎኝ ነበር። ለነገሩ ይሄንንስ ማናየበት ተመስገን ነው። You have የወንድ ጀለስ part 3። እሺ።
Hello፣ አንቺ ምን ሆነሽ ነው መልሴ ማታ ደውዬ እነግረዋለሁ ብለሽ በዛው ጠፍተሽ የቀረሽው? እንዴ ሁለታችንም እኮ ፍቅረኛ አለን። እባክሽ አንቺ ብቻ እሺ በይ እንጂ ሁለቱንም ቀይ ካርድ እንሰጣቸዋለን። አንተ ለካስ በላቸው እውነቱን ነበር ሲጠረጥር የነበረው። በጣም ነው የሚጠራጠር ታውቃለህ። እኔ ግን ወገቤን አስሬ እንደ ወንድሙ ነው የሚያየኝ ብዬ ስከራከር ነበር የከረምኩት። ትወጂኛለሽ አትወጂኝም? አሁን ምንድን ነው suspense አደረግሽው? አይደለማ አስበኸዋል? ግን እኔ እናንተ እንዴት ሆኖ ቆይ፣ አንተ እኮ ፊት ለፊት ፈሴን ፈስቻለሁ፣ ሻታዬን በርግጃለሁ። እንዴ ሰፈር ስመጣ ከነ አይናሬ ነው የምታቀኝ። እንዴት ሆኖ ቆይ እኔ እናንተ እንዴት ሆኖ ነው ፍቅር ውስጥ የምንገባው? ቆይ እንዴት ሆኖ ማለት እና በላቸው ከነ አይናሬ አይቶኛ ያቅም እያልሽኝ ነው? አረ በጭራሽ በላቸውን ላገኘው ስወጣ ብታይኝ ጭራሹን ነው የማታውቀኝ። ማንሽ አንቺ ነው የምትለኝ። አየሻ፣ ይሄ ማለት እኮ ግንኙነታችሁ እንዳለ የተመሰረተው በውሸት ነው። ፈሳም እንደሆንሽ እንኳን የማያውቅ ሰውዬ የሆነ ቀን ያመለጠሽ ቀን በቃ ነገር ሁሉ ተበላሸ ማለት አይደለም። አንተ እስከ ዛሬ አስቤው አላውቅም ነበር እንደዛ እኮ። አሁን አስቢበታ እንዴ። እኔ ከና አይናርሽ የወደድኩሽ አልሻልሽም? እሺ በቃ ለአንድ ሳምንት ብቻ እንደ ሙከራ ስርጭት እንሞክረውና ከሆነ ሆነ፣ ካልሆነ ግን ወደ ጓደኝነታችን እንመልሳለን። ምን ትላለህ? እሺ በቃ ከባዶ ይሻላል። እሺ በቃ ደህና ደር። እሺ ደህና ደሪ።
እሺ ከአንድ ሳምንት በኋላ ምን ተፈጠረ? You have የወንድ ጀለስ part 4። እሺ።
ረስቼው ለካስ boyfriend ይሆናል። ክላሴን ጠብቄ ልጠጣ እንጂ። እሺ ሴትዮ ፈተና እንዴት ነበር? አሁን እኮ ፍቅረኛሞች ነን። Romantic ለመሆን ሞክር እንጂ። ጠዋት ራሱ ስደውል hello hello የኔ ፍቅር እንዴት ነሽ አለሁልሽ baby ዬ ምናምን ነው የሚባለው ይለኛል አንስቶ። ለካ ይሄም አለ። እሺ አስተካክላለሁ። እና እከኩ ለቀቀሽ? አንተ ጤና የለህም እንዴ? ራስሽ አለሽ እንዴ? ከትናንት ወዲያ እከክ አስቸገረኝ ብለሽ የነገርሽኝ። Normal ጓደኞች እያለን ስለኔ የምታውቀውን information ሁሉ ደልተው እኮ ነው የምልህ። ወይ ጣጣ። እሺ በቃ ተነሽ፣ ብዙ ቆየና walk ምናምን እናርግ። ሂሳብ 3 ከ50 3 ከ50 ነው የሚደርስብን እንዴ? ሂሳብ እንደ ድሮ share ልናደርግ ነው እንዴ? ትንሽ አይሸክክህም እንዴ? ለምን ይሸክከኛል? እኩል አንድ ጥብስ አድርገን የበላ ነው። አረ በእናትህ ትንሽ romantic ለመሆን ሞክር፣ ፋርነት አያጥቃ። ሲጀመር እንደ ድሮ ግድንግድ ጉርሻ ምናምን አልጎረስኩም። ክላሴን ጠብቄ ቀስ ብዬ ነው የበላሁት። ትንሽ አታፍርም እንዴ? እና ካሁን በኋላ ስንገናኝ ሁሌ አንተ ነው የምከፍለው እያልሽኝ ነው? አዋ። እና ምኑን girlfriend እና boyfriend ሆነን ሂሳብ share የምናረግ ከሆነ? ይህቺ ነገር አታዋጣም። ምን አልክ? አይ ምንም። ዛሬ ደግሞ ሰው መስለሻል። እንዳውም አልፈልግም። በቃ ወደ ጓደኝነታችን እንመለስ ነው። ሂሳብ share እናድርጋ በነካ እጃችን።
መቼም ነው best friend የሆኑ ሰዎች ፍቅረኞች መሆን የማይችሉት። ይህ ቪዲዮ በደንብ ይገልጽላችኋል ብዬ አስባለሁ። አስበው እስኪ ከዚህ በፊት የነገረችህ የፍቅር ታሪኳን ምናምን ማን ምንም ብሎ እንደጠየቃት ምናምን አንተም የነገርካትን ዝም ብለህ አስበው ምን ሊፈጠር እንደሚችል። እስኪ ጥያቄ እናንተ ልጠይቃችሁ፣ best friend ኦች ፍቅረኞች መሆን ይችላሉ? ሀሳብ አስተያየት ስጡበት። የመገናኛ ሌባ Pro Max።
ና እስቲ አንተ ና ና ና።
አቤት።
ታውቀኛለህ እንዴ?
ኧረ አላውቅም።
እላይ ሰፈር ጉተማ ምናምን ሲባል ሰምተህ ታውቃለህ?
ጉተማ።
አዎ፣ የላይ ሰፈር ካቦ ማለት ነው። እኔ ነኝ ማለት ነው። ወንድሜን ጠቅ ያደረጋችሁት እናንተ ናችሁ እንዴ?
እኛ አይደለንም።
እናንተ ናችሁ። እኔ ነግሮኛል፣ ቀይ ነው ምናምን ብሎኛል ማለት ነው።
ኧረ እኔ አይደለሁም።
እናንተ በ2 ቀን ወንድሜን ያልጋ ቁራኛ ታደርጉታላችሁ።
ኧረ እኔ አይደለሁም።
ኪስ ውስጥ ስለት ምናምን አይጠፋም ብሎኛል። እስኪ ኪስሽን ገልብጪ።
ኧረ ምንም የለም። ይኸው
ጀዋል ብቻ ነው ያለው። እናንተ ናችሁ ግን ጠቅ ያደረጋችሁት። እኔ ነግሮኛል ማለት ይኸው ስልኩ ላይ የእኔ ፎቶ አለ ከነሱ ጋር ዝናና ምናምን ብሎኛል። እስቲ ስልክሽን አሳይኝ።
ይኸው
እስቲ ና ፎቶውን አላየውም። ክፈተው እስቲ pattern ኡን አሳይኝ። ደግሞ አሳየኝ pattern ኡን።
የእሱ ፎቶ የለ ግን አንቺ ነሽ ጠቅ ያደረግሽው ያራዳ ልጅ።
ኧረ እኔ አይደለሁም።
ይኸው አንተውንና ግን ጠቅ ነው ማድረግ አንገት ስር ማለት ይኸው እሱ አሳየዋለሁ። አንተ ፎቶ እዚህ ላይ አለ ማለት ወስጄ አሳየዋለሁ። ይሄ ነው ወይ ምናምን ብዬ
ኧረ እኔ አይደለሁም አላውቀውም። አሳይቶናሽ።
በቃ አሳየዋለሁ። አንቺ ሁኚና ግን አንገትሽ ስር ነው ወይ የምልሽሽ።
ኧረ እሺ።
በቃ እዚህ ጠብቀኝ ደግሞ እሺ።
እሺ።
ከቆየሁ ሂጂ።
እሺ።
በይ።
ያው ይሄ ይሻላል ለነገሩ። አንዱ መጥቶ ወዬ ብሎ ይዞባችሁ ከመሄድ ይሻላል። ሳትወጉ ምን ሳትሉ በፍቅር ስልካችሁን ሰጣችሁ ወደ ቤታችሁ። ጸዴ ሀሳብ እንደው። አልከራይ ያለ ቤት ከአመት በኋላ ተከራይ ሲመጣ። እሺ።
እግዚአብሔር ይመስገን።
የሚከራይ dorm አለ ብሎኝ ነው።
አለ። ውይ ዳዊቴ ልጄ፣ እናቴ እናቴ የሞተውን ልጄ።
ማዘር የምን ሞት ነው? ይረጋጉ፣ ይረጋጉ።
ናግባ ናግባ ልጄ እሺ ና ና፣ ችግር የለም ልጄ።
እኔ ተከራይታ ነኝ።
ኧረ አንተ ጥሩ ልጅ ነህ። የሞተውን ልጄ ነው የምትመስል። የመጀመሪያ ልጄ እናቴ በር ልጄ። ውይ ቤቱ እናቴ ይኸውልህ እንደምታየው ግቢው የሰጠ ነው። ሽንት ቤቱ safety ነው። ውሃ አለ። እንደ ልብ ነው ልጄ። ና ግባ፣ ቤቱንም እየው።
እና ዋጋው ስንት ነው?
ዋጋው ልጅ አንተ ልጅ ነህ 1000 ብር።
1000 ምንድን ነው? 1000 ለድንኳን እንደዚህ ማለት?
ለድንኳን ለቅሶ የለ ልጄ። በቃ ስምንት ግባበት ልጄ። ለአንተ ያለው ቁርጥ ልጄ እኮ ነው የምትመስል ዳዊቴ።
ቀንሱ ቀንሱ ቀንሱ።
አምስት አምስት ግባበት ልጄ።
ውድ ነው አምስት ራሱ።
በቃ አራት አራት የመጨረሻ።
በሉ እሺ ይሁን።
ና ግባ።
1000 ጠርተው በአራት ገባበት። ግን የት ነው ንገሩ። እንደዚህ አይነት ኪራይ ካለ እንደኔ ዘበኛ ከሆንክ ጉድ ታያለህ።
እንደኔ ዘበኛ ከሆናችሁ ይህን ህዝብ ሌሊቱንም ቀኑንም ታውቁታላችሁ። እኔ አንዳንድ ጭፈራ ቤቶች ይገርሙኛል። ሌሊት ላይ ሴት ለሴት ወንድ ለወንድ ሲሸጡ ሻሻሽጡ ያድሩና ጠዋት ላይ ያ ቅምቀማ ቤት፣ የእብድ ከተማ የመሰለው ቅምቀማ ቤት ጠዋት ላይ ቄጠማ ይጎዘጎዝና መዝሙር ይከፈትና ወዲያውኑ ቤተክርስቲያን ያስመስሉታል። ቀን ደግሞ ማኪያቶ ይሸጥበታል ማለት ነው። እና እንደዚህ እያምታታን እግዜሩ እኮ ሰው አይደለም ማለት ማንም ብናጭበረብር እሱን ማጭበርበር ፈጽሞ አንችልም። ጠዋት ጻድቅ መሳይ ለቤተ ክርስቲያን ከፍተኛ ምጽዋት ሰጪ፣ እናንተ ሀብታሞች ስነ ስርዓት ያዙ። የእናንተ ግፍ መሬቱን አንቀጠቀጠው። ስለዚህ ስነ ስርዓት ያዙ ለማለት እወዳለሁ። አንመጻደቅ፣ ወደ እውነት እንመለስ፣ ወደ እውነት እንመለስ።
ጥሩ ምክር ነው። በተለይም ደግሞ ትልልቅ መጠጥ ቤቶች ጧት ጧት መዝሙር የምትከፍቱ፣ ምሽት ላይ ቀውጥ የሆኑ ዘፈኖች መክፈታችሁ ላይቀር በጠዋት ቄጤማ ነስነሳችሁ ምናምን የምታስመስሉትን ነገር አቁሙ። በቃ ጎራችሁ ምረጡ፣ ሰይጣንንም አታወሳግቡት።
እሺ ሰላም ነው አባቴ።
ወይ አባት ምን እሺ ነው?
የሁለቱ መኪና parking አባ።
የመቼ የቤት አንድ ያሳደር?
የትም አሳድር እኛ አይመለከተንም። ከተማው እንደምታየው ፈራርሷል። ኮሪደር እንዳለ ተነሳስቷል። ምን እንብላ ንገረኛ፣ ምን እንብላ?
ማለት?
ስለዚህ parking ኡን እንዳለ ከፈለክ ሲጀመር አዲስ ህግ እናውጣለን። ከዚህ በኋላ ቤት ማሳደር አይችልም። እንደዚህ ሰያፍ ታቆሙታላችሁ ከፈለጋችሁ። እኛ ህጋዊ ነን፣ መንግስት ያቀናል። Receipt ከፈለክ receipt ይሰጣል። ችግር የለብንም።
ከመቼ እንጀምር ታዲያ?
ከማ ካሁን ይጀመራል። አሁን ስጥ ከፈለክ በወርም ምን ቤታችሁ ደግሞ አንተ እንዴት ነው የሚያምረው? አንተ ይኖራል እኮ ቤታችሁ። ለማንኛውም አንተ እዚህ አራት አይነት ትበላለህ፣ እኔ 4 ቀኔ ነው ከበላው። የ parking ኡን ስጠኝ አባቴ። አንጣ ቶሎ በል።
እሺ ስለተመቸሽኝ ነው የምሰጥሽ። ግን
እመቻለሁ፣ ግን የማይቀር ነገር ነው፣ ሁሌ ያለ ነው። በወር እያዝልህ።
እንደዛ እንዴት ነው ያለው?
በወር እያዝልህ፣ ከፈለክ በቀን ትችላለህ። Receipt አለልህ። የሰጠኝ ደግሞ የኢትዮጵያ ብር ነው። አሁን የኢትዮጵያ ብር እኮ ወድቋል እኮ ምንም እኮ አሁን በወር እያዝልሃል። ወሩ ላይ በኢትዮጵያ ብር አነካ ወይ ድርሃም ታደርገዋለህ ወይ በዶላር።
ፍቅር መጣሁ።
ምን አባሽ አንጦልጦልሻል?
እንዴ ፍቅር፣ እዚህ እኮ ደርሼ እኮ ልመጣ። እሺ የኔ ፍቅር መጣሁ። እሺ።
ማን ፈቀደልሽ?
ለምንድን ነው የማሰማኝ ግን? በእናትህ እ ፍቅር እንዴ እዚች ጋር እኮ ነው ደርሼ የምመጣው። አባ።
አንቺ ምን አባሽ ነው እንትን የምትይው? አርፈሽ ተቀመጭ አልኩሽ አይደል እንዴ?
የኔ ፍቅር።
ነገርኩሽ እኮ ሴትዮ።
በእናትህ እዚች ነው ደርሼ የምመጣው።
ተናግሬያለሁ።
ምንም የቪዲዮ ምልክት አልገባኝም። ልጁ ሲጃጃል ግን በጣም ነው የሚያስቀው። ካዛክ አይቀር እንደዚህ ነው።
አባ እንዲህ ላስቸግርህ።
ምንድን ነው?
እስቲ ብር ስጠኝ።
ኧረ የለኝም።
በፈጣሪ ብር ስጠኝ።
የለኝም።
በእናትህ ብዬ በእናትህ እሺ ብር ስጠኝ። በእናትህ።
በቃ በእናትህ ስላልከኝ።
እሺ።
የጋሻ አየለ አዲሱ ፎቅ ያለቀውን ታውቋለህ?
አዲሱ ፎቅ አውቋለሁ፣ አውቋለሁ።
በቃ እሱን ትተውና ከቀጣዩ ጭቃ ቤት አለችልህ።
ጭቃ ቤት እሺ፣ አውቋለሁ፣ ሁሉንም አውቋለሁ።
እሷ ጭቃ ቤቷ እልፍ እንዳልክ መታጠፊያ አለች።
መታጠፊያውን አውቋለሁ፣ ታጥፌበት አውቃለሁ።
መታጠፊያ እንደገባህ የመጀመሪያዋ ቤት ላይ Father ቁጭ እንዳለ ታገኘዋለህ።
አዎ ገባሁ። Father እሺ፣ እሺ።
Father ን mother ን ታውቃታለህ?
Mother ን አውቃታለሁ። ያንተ ነው።
ታውቃታለህ? እናቴን?
አውቃታለሁ።
ዋ እንዲያውም አሪፍ idea። እናቴን ታውቃታለህ?
አውቃታለሁ።
እናቴ ትሙት ምንም ብር የለኝም።
እንዲህ እያስክ ነው።
ኧረ አይደለም።
ና ና እያልኩኝ ና ቁም።
ብድር የሚጠይቃችሁን ሰዎች እንደዚህ እያዛጋችሁ መልሷቸው። በተለይ ብድራችሁን ቶሎ ለማይመልሱ ሰዎች እንደዚህ ማዛግ ግዴታ ነው። ከእግርና ከ50 ሚሊዮን ብር።
ጤና ጋር ጤና ታጣለህ ከሌለ ጤና ይላል።
አንድ ምርጫ ልስጥ ቢል ፈጣሪ ማለት ነው 50 ሚሊዮን ብር ቆይ ቆይ፣ እሺ ጥያቄ ራስ አይደለማ ጉዳዩ ደግሞ ከባድ ነው።
አታብዛው። እሺ ንገረኝ፣ ምን ልትለኝ ነው?
50 ሚሊዮን ብር ልስጥህና ከዚህ በኋላ ዘመን አለምን በዊልቸር ሂድ ብትባል የትኛውን ትመርጣለህ?
ዘመን አለምን እናቴን ይንሳኝ ልሂድ።
በዊልቸር።
እናቴን ልንሳኝ ብሩኬ፣ እናቴን ይንሳኝ፣ እናቴን ይንሳኝ ልሂድ። እናቴ ምንድን ነው መኖር እኮ በቃ በዚህ ምድር ላይ እኮ ነው አንዴ ነው የምትኖረው። ምንድን ነው በዊልቸር ሄድኩ ምን ሆነ? ሁለት እግር ይዘህ ዝም ብለህ መኖር ምን ይሰራል? ሁለት እግር ይዘህ ዝም ብለህ መኖር ይሄ ቁም ነገር እኮ ነው የምልህ። ሁለት እግር ይዘህ ብሩኬ፣ ምን ሁለት እግር ይዘህ ቤተሰብን ሳትረዳ፣ ለእናት ለአባት ሳትሆን፣ ለራስህ ሳትሆን ቁም ነገር እኮ ነው።
ልክ ነህ፣ ልክ ነህ። እግዚአብሔር የሰማው ነው።
አሳቅ።
ልክ ነህ።
ብር power አለው፣ ኃይል አለው። በዚህ ምድር ላይ ወደድክም ጠራም ብር አለ፣ ኃይል አለው። አንተ እኔ ኖረኝ ለሰዎች እያካፈል በዊልቸር ቤት ምን አገባኝ? አለቀስክ። እውነቴን በዊልቸር ምን አገባኝ? እዚህ ያነሱኝ ምን ያንሱ ይዘላቸው ትኖራለህ። እግዚአብሔርን ምንም ደህና ነገር ሰራበታለህ። እግዚአብሔር የወደደውን ነገር እንዲህ ያለ እኮ ታደርጋለህ። ለሰዎች ትሆን ትተርፋለህ። 50 ሚሊዮን ብር እንዲህ ምን እና እግር ይዤ 50 ዓመት ብኖር ምን ዋጋ አለው? ይሄ ዋጋ ሁለት እግር ይዤ እንዴ አልሙት ህይወቴን ያጥፋ እንጂ ምን አገባኝ? እውነቴን እኮ ነው። ማርያም ፈለገ ይመጣ። እኔ ገንዘብ ፈልጋለሁ። ገንዘብ ፈልጋለሁ።
ውሸታም። ገንዘብ ፈልጋለሁ።
ማርያም
እኮ ገንዘብማ ሁሉም ይፈልጋል እኮ፣ ግን ከጤና ጋር የሚወዳደር ነገር አይደለማ።
ከጤና ጋር ጤና ታጣለህ ከሌለ ጤና ይላል። ይሄ ምን ጤና ነው? ከሌለ ጤና አለ? ከሌለ ጤና አለ? የእውነቴን እኮ አብዱ እግዚአብሔርን ይሄ መንገድ ላይ ስንት የሚያምድ ጫቱ ስለሌለ እኮ ነው። ማጣት እኮ ነው። ታውቃለህ አይደል? ወጣቱ ነው ማጣት እኮ ነው። አሁን ከሚበጭተው እግሩ ቆርጦ 50 ሚሊዮን ብር ቢሰጠው ምን አገባው? ለምን እጁ የማይቆረጥም? ከሌለ ምን ዋጋ አለ? ኧረ ሴት አታሰልፍም። ኧረ ምንም ያደርገዋል፣ ምንም ያደርገዋል። አንቺ በየቀለድክ ነው። እኔ ተገኘ እንዴ 50 ሚሊዮን እኮ በጣም ብዙ እኮ ነው እንዴ። እጅና እግር ይኸውልህ፣ እጅና እግር ኖሮት እኮ ስንቱ በየመንገድ ላይ
የሆነ እግርን ሁላ እንግዛ ያሉት ነው የሚመስለው ጉጉቱ ማለት ነው። በጣም ልንጓጓ ግን እውነት ለመናገር ጤናን የመሰለ ነገር የለም። በእውነት ሆስፒታሎች አካባቢ ሄዳችሁ እስኪ እዩ። በገንዘባቸው ጤናን መግዛት አቅቷቸው እንዴት እየሆኑ እንዳለ ስትገነዘቡ ያኔ ጤና ምን ያክል ጥቅም እንዳለው ይገባችኋል። እና ገንዘብ ከማግኘት ይልቅ ጤናችሁ ላይ በደንብ ስሩ። ውድ ቤተሰቦቻችን ዛሬ ቪዲዮአችን ይህን ይመስል ነበር። በቪዲዮአችን ዘና ፈታ እንዳላችሁ አልጠራጠርም። በቀጣይ እንገናኛለን። ቻናሉን subscribe አድርጉ፣ እንዲሁም ደግሞ ለደበረው ጓደኛችሁ share አድርጉለት። Bye bye፣ ይመቻችሁ።